የአምላካችን የእግዚአብሔር ስም የተባረከ ይሁን። ለሁሉም መልስ የሆነ የአምላካችን ስም ይባረክ። እኔ የመጣሁት ከዚሁ ከአዲስ አበባ ነው። ስሜ ቤዛ እባላለሁ። የሆነልኝ ነገር ከ5 ዓመት በፊት አይኔም በጣም ያመኝ ነበር። አይኔ ላይ እንደ እጢ ሆኖ እዚህ ጋር ወጥቶብኝ ኦፕራሲዮን ተደርጌ ነበር አንዱን አይኔን። እና ኦፕራሲዮን ስደረግ በሚቀጥለው በዚህኛው አይንሽ ላይም ስለሚወጣ ተላልፏል። በዛን ሰዓት ወዲያው መጥተሽ ይሄኛው አይንሽንም በኦፕራሲዮን ትደረጊያለሽ አለኝ ዶክተሩ። እና ከብዙ ዓመት በፊት ያኔ ሲያመኝ የ10ኛ ክፍል ተማሪ ነበርኩኝ። አሁን ደግሞ ከ5 ዓመት በኋላ በስራ ምክንያት እዚህ ወደ አዲስ አበባ መጥቼ እዚህ ስራ ከጀመርኩ 3 ወሬ ነው። ልክ ከስራ እንደጀመርኩኝ በዚህኛው አይኔ ላይ እንደገና ድጋሚ ወጣብኝ እና ኦፕራሲዮን መደረግ ነበር ያለብኝ። አሁን sister ጋር ነው አብሬ የምኖረው። አሁን ሄደሽ አሁንም ኦፕራሲዮን መደረግ አለብሽ። እሷ በጌታ አልነበረችም እና ስለዚህ ፈቃድ ከስራ ጋር መውሰድ አለብሽ አለችኝ።
ማለት በመጀመሪያ አይንሽ ላይ እጢ ነበር፣ ኦፕራሲዮን ሆነሽ ነበር?
በዚህኛው አይኔ ላይ እጢ ነበረ እና እሱን ኦፕራሲዮን ተደርጌ ወደዚህኛው አይንም ሊወጣ ስለሚችል በወጣ ጊዜ መተሽ ኦፕራሲዮን ትደረጊያለሽ ነበር የተባልኩት እና እንደዛ ወጣብኝ። ከዛ sister ደግሞ ስራ ፈቃዱ ሰጂና ኦፕራሲዮን መደረግ ነው ያለብሽ፣ አይንሽ በጣም ነው እንትን እያለ ያለው እና ደግሞ በጣም ያመኝ ነበር፣ ይወጋኛል በቃ እና ስራ መስራት ሁሉ አልችልም ነበረ። አልሄድም፣ እኔ church ነው መሄድ ያለብኝ አልኳት። እሷ
እጢው የወጣ በውስጥ በኩል ነው ወይስ የሚታይ ነበር?
እዚህ ጋር ነው የወጣው። በጣም ይታያል። በቃ ጠጣር ነገር ነው፣ እንደ ድንጋይ በቃ እንትን ይላል እና አልሄድም፣ እኔ church ነው መሄድ ያለብኝ። የመጀመሪያውን ኦፕራሲዮን ስደረግ በጣም አሞኝ ስለነበረ አሁን ደግሞ መደረግ የለብኝም፣ church ሄጄ እፈወሳለሁ አልኳት። ስላት sister ደግሞ አንቺ በማንኛውም መንገድ መዳን አትፈልጊም እንዴ? ሐኪም ቤት ነው መሄድ ያለብን አለችኝ። አልፈልግም፣ እኔ መዳን የምፈልገው በጌታ ነው። ስለዚህ እኔ ዛሬ እሁድ ቀን ጠዋት ነበር በ21 ማለት ነው፣ ወንድሜም ነበረ። ዛሬ church ሄዳለሁ እና እፈወሳለሁ፣ ስለዚህ እንሂድ አልኩት brother ን ስለው እሷ በቃ የሆነ ትቀልጃለሽ እንዴ በአይንሽ ላይ አንቺ ምን ሆነሽ ነው ምናምን ስትለኝ እኔ እየቀለድኩ አይደለም፣ ዛሬ ተፈውሼ ነው የምመጣው ምናምን አልኳት። ይሄ እኮ አብጧል እንዲህ እንትን የሚል ነገር አይደለም ስትለኝ በቃ መሄድ አለብን አልኩኝ። Brother እሺ እንሂድ፣ የእግዚአብሔር ሰው ነብይ ኤርሚያስ ጋር እንሄዳለን ተባባልን። እና በቃ እኔ ዛሬ መዳን አለብኝ እድናለሁ ብዬ ተናገርኩኝ። መጣን። አናውቀውም ነበር፣ ለመጀመሪያ ጊዜ ነው የመጣነው። እና መንገድ ላይ ስንነጋገር ምናምን በቃ ለ brother እንዲህ ይለው ነበር፣ እኔ ከተፈወስኩኝ መጥቼ እመሰክራለሁ። እሱም በጌታ አይደለም። መተን እዛ ጋር ነበር የተቀመጥነው። ተቀምጠን እያለን ዘይት ይዘን ነው የተቀመጥነው እና ለእሱ ነበር መልእክት የመጣለት በእግዚአብሔር ሰው። እና በመጀመሪያ የስራውን አይነት ሁሉ ተናገረውና እንዲህ አይነት ልጅ ጠየም ያልክ ከህግ ጋር የተያያዘ ስራ ነው የምሰራው እና እግዚአብሔር ብዙ ነገር ተናገረ።
እሺ፣ የህግ ሰው ነህ፣ የህግ ሰው ነህ እና ኢየሱስ በቃ እንዲሁ ባጭር ልንገርህ፣ በጣም excited ሆነሃል። መተህ እዚህ ጌታን ለመቀበል ትፈልጋለህ፣ ግን እየፈራህ ነው። አንተ በባህሪ ሰው ፈርተህ አይደለም፣ በቃ እየፈራህ ነው። ተነስቼ ልቀበል አልቀበል። የህግ ሰው ነህ። እግዚአብሔር በሰዓቱ ነው የጠራህ። ተነስና ና። የቱ ጋ ነህ? እጅህን አሳየኝ፣ እጅህን አሳየኝ። ጎሽ፣ እንኳን ደህና መጣችሁ። አጨብጭቡላቸው። እግዚአብሔር ይባርክህ።
እና በጣም ደስ ያለኝ እኔ የመጣሁት ለእኔ ጥያቄ ነበር። ብዙ ጊዜ በወንድሜ ጉዳይ ውስጤ በጣም ያዝን ነበረ። ወደ ጌታ መምጣት አለበት፣ ከእግዚአብሔር ጋር እከራከር ነበር። ጌታ ሆይ እኔን ያስተማረኝ እሱ ነው፣ በቃ ይረዳኝ ነበር። እና ጌታ ሆይ እኔን እንዳገኘኸኝ ይህን ወንድሜንም ማግኘት አለብህ ብዬ በጣም በእግዚአብሔር ፊት አስቀምጣለሁ፣ እጸልያለሁ ነበር። እና በቃ እሱ ወደ ጌታ መጥቶ እግዚአብሔር ተናግሮት በስሙ ጠርቶት አውጥቶ ጌታን ስለተቀበለ ውስጤ በጣም ደስ አለኝ። በቃ የራሴን ጥያቄ ሁሉ እስክረሳ ድረስ ማለት ነው።
የዛኔ ወንድምሽ ሲጠራ ጌታ የሚቀበሉ ሰዎች እዚህ ጋር ቁጭ ብለው ነው አይደል?
ሰዎች እዚህ ጋር ተሰብስበው ሳሉ እሱ እንደውም ቶሎ አልወጣም ነበር። ከነ መልኩ ከነ ስራው ሁሉ ተናገረ፣ ወጣ። እና ስራው ከህግ ጋር ተያያዘው ነው የሚሰራው ስራው ማለት ነው።
ስራው ምን ነበር? የእግዚአብሔር ሰው በመንፈስ ቅዱስ ተመርተው ሲጠሩት ምን ብለው ነው የጠሩት?
አንተ ጠየም ያልክ ወንድም አለክ እና ስራ ከህግ ጋር የተያያዘ ነው እና ብዙ የምትቸገርበት ጉዳይ አለ። ያዝኩ ስትል ከእጅ ላይ የሚወድቅ ነገር እና ስለዚህ እግዚአብሔር ሊያሳርፍ ይፈልጋል ከዚህ በኋላ ናውጣ አለው። በዛን ሰዓት በቃ እሱም ተነካ። ሲናገረኝ ከወጣም በኋላ ራሱ ወይኔ እኔ ዛሬ እኮ ውስጤ በጣም ነው ደስ ያለኝ ምናምን በጣም ተደንቆ ነበረ። እና ዘይቱ ተጸለየበት፣ የእግዚአብሔር ሰው ጸለየልን። ዘይቱን ይዘን ወደ ቤት ሄድን። ማታ ሲስተር ጋር ገብተን ተቀቢና ተቀቢ ያለኝ ተቀበውኛ እኔ እዚህ ጋር በጣም አብጧል፣ ይወጋኛል። በቃ እንደውም አርቡለት ስራ ጋር ፈቃድ እንሰጥሻለን ሄደሽ ታከሚ ተብዬ ነበረ። እና እኔ ደግሞ church መሄድ ነው የፈለኩት። ስለዚህ አልተቀበልኩም ፈቃድም። እና በቃ መጣሁኝ፣ ዘይቱን ይዘን ሄድን፣ ተቀባው፣ ተኛው። ተኝቼ ትንሽ እንደቆየው አይኔ ላይ ይሄ ያበጠው ነገር ፈረጠ፣ ደምና መግል ፈረጠና ወዲያውኑ ተነሳውና ወንድሜን አስነሳሁትና እንዲህ በሶፍት ያስኩትና ፈረጠ እኮ አልኩት። በጣም ነው የደነገጠው። እንዴ እንዴት እንደዚህ ሆነ? በቃ ሄደሽ መመስከር አለብሽ አለኝ። እና እግዚአብሔር እንዲህ አይነት ነገር አድርጎልኛል እና ትልቅ ደስታ ነበረ የሆነልኝ። እግዚአብሔርን አመስግኑልኝ።
ሁላችንም ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ከዚህ ከሄድሽ ማታ ላይ ነው የፈረጠው እብጠቱ?
አዎ፣ ማታውኑ ነው የፈረጠው። የተወሰነ ሰዓት ተኛ። ከዛ በኋላ ፈረጠ። እንደውም እስኪነጋም አልጠበቅኩም። ጠራሁትና ይኸው እኮ አይኔ ፈረጠ፣ እንትን ያለው ያበጠው ፈረጠ ስለው ደምና መግል ነበር በሶፍት እንዲያደርግ ያሳየሁት። እና በቃ እሱም ተደነቀና በቃ ካለውኝ እሁድ ቀን ሄደን እንመሰክራለን አለ። እሱ እንደ አጋጣሚ field ወጥቷል እና በቃ ሄደሽ መስክሪ አለኝ። እኔ ይኸው መጣሁኝ። እግዚአብሔር ታላቅ ነገር አድርጎልኛል። እግዚአብሔር ምንም የሚሳነው ነገር የለም። በእውነት እግዚአብሔር ጋር የሆነ ጥያቄ ይሄ አይቻልም refer የሚደረግ ጥያቄ የለም። ለሁሉም መልስ አለው እግዚአብሔር። እና እግዚአብሔር ታላቅ ነገር ነው ያደረገልኝ። ጌታን አመስግኑልኝ። እኔ የምሰጠው ምንም ነገር የለም። እግዚአብሔር ደርሶልኛል። እግዚአብሔር አድኖኛል። እና በቃ በጣም ሲያመኝ ሲስተር እንዳትጨነቅ ብዬ እንደውም አቅልዬ ምናምን እንትን እለዋለሁ። እሷ ባየችኝ ጊዜ ሁሉ አንቺ ልጄን አይን ለምንድን ነው እንትን የምትይ ዝም የምትይው ትለኛለች። እኔ ደግሞ በውስጤ በቃ ጌታ ሆይ እኔ መፈወስ ምፈልገው ባንተ ነው እል ነበረ። እና እግዚአብሔር ደግሞ በእሷ ፊትም አላሳፈረኝም። የምጠሪው እግዚአብሔር እውነትን ፈወሰሽ አለችኝ። እና የአምላካችን የእግዚአብሔር ስም ይባረክ። እግዚአብሔርን አመስግኑልኝ።
ጌታ ይባረክ። እስኪ ሁላችንም እግዚአብሔር እናመስግነው። ደግሞ ጠባሳም የለበትም።
የአምላካችን የእግዚአብሔር ስም ይባረክ። እግዚአብሔር ያለ ጠባሳ ነው የሚያድነው። እውነት ይህን ጌታ ማለት ከምንችለው በላይ ነው። እግዚአብሔር እንዲህ ብለን መግለጽ ከምንችለው በላይ ነው። ክበር ብንለው የከበረ ነው እሱ ቀድሞም፣ ንገስ ብንለው የነገሰ ነው። ስለዚህ አምላካችን ስም ይባረክ። እውነት እኔ ቃላት ያጥረኛል። እግዚአብሔር በብዙ ደርሶልኛል። ስለዚህ እግዚአብሔርን ባመሰግነው አይበቃውም። ዘመኔን ሁሉ ለእግዚአብሔር እሰጠዋለሁ።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። እህትሽ ግን ምን አለች? ምክንያቱም አንደኛ ነገር እግዚአብሔር ትልቅ ሁለት ነገር ነው ያደረገልሽ። ወንድምሽ አንቺን ሊረዳ ነው እዚህ የመጣው። እግዚአብሔር መንፈስ ቅዱስ ደግሞ ስራውን ተናግሮ ጠርቶት ጌታን ተቀብሏል። አንቺም ደግሞ ተፈውሰሻል። እህትሽ ግን ምን አለች? ምክንያቱም ያለ ሆስፒታል አይሆንም ብላሽ ነበርና እስኪ ምን አለች? ይሄን ተፈውሰሽ ስታይ ምን አለች እህትሽ?
እውነትም ነው ለካ እንደሚያድንሽ አውቀሽ ነው አንቺም እንደዚህ የሆንሽው። አምላክሽ የጠራሽው አምላክ እውነተኛ አምላክ ነው አለችኝ።
እና ደግሞ በቃ እሷም በጣም ነው የተደነቀችው። እንዴት እንደዚህ ሊሆን ይችላል? በቃ የሆነ ምክንያቱም እግዚአብሔር የሆነ በምናስበው መንገድ ሳይሆን ካሰብነው በላይ በሆነ መንገድ ነው የሚመጣ። እሱ ከሁኔታዎች ያለፈ አምላክ ነው። ምክንያቱም ለእሷ ስታስበው በእርግጥም ከባድ ነው። ምክንያቱም የሆነ ቁስለት ያልተባለ ነገር ድፍን ነው፣ ጠጣር ድንጋይ ነገር ነው። ይፈርጣል ተብሎ ማሰብ በጣም ይከብዳል። ግን ለእግዚአብሔር ይቻለዋል እና በጣም ነው የተደነቀችው እሷ።
ጌታ ይባረክ። አሁን እዚህ ስፍራ ላይ ብዙ ሰዎች አሉና ዛሬ ለጸሎት የመጡት አንቺ ከቤትሽ ተነስተሽ ስትመጪ እግዚአብሔር እንደሚፈውስሽ እርግጠኛ ሆነሽ ነው የመጣሽው። እስኪ ለእነሱ ምን አይነት መልእክት ታስተላልፊያለሽ? እንዴት ይጠብቁት ጌታን?
ማለትም እግዚአብሔር የሆነ እኛ አክብደነው የምናየው ነገር በእግዚአብሔር ፊት ምንም ነው። ምክንያቱም ለእግዚአብሔር ሁሉ ነገር ቀላል ነው። የሆነ ስትወጡ ምናምን በእግዚአብሔር ፊት አውጃችሁ ውጡ። ያወጃችሁትን ያንን ፍሬ ትወርሱታላችሁ። ምክንያቱም ድካምን ካወጅን ደክመን ነው እንትን የምንለው። ስለዚህ ብርቱ መሆናችንን በአምላካችን እንደምናሸንፍ አውጀን ነው መውጣት ያለብን እና እርግጠኛ መሆን ነው ያለብን። ምክንያቱም እግዚአብሔር ሲሰራ የሆነ እኛን ተማምኖ አይደለም፣ ራሱን ተማምኖ ነው የሚሰራው። ስለዚህ ይሄን አምላካችንን እኔ በቃ በብዙ አይነት ሁኔታ ውስጥ የሚያልፉ እህትና ወንድሞቼ ኑ ወደዚህ ጌታ፣ በነፃ የሚፈውሰው፣ በነፃ ወደሚፈውሰው አምላክ ኑና ተፈወሱ እላለሁ። ምክንያቱም በተለያየ እስራት ውስጥ የተያዙ ወገኖቻችን በተለያየ ዓለም ላይ አሉ እና እነሱን ማለት የሚፈልገው ነገር ቢኖር ወደዚህ በነፃ ወደማድነው አምላካችን ወደዚህ ኑና ከእስራታችሁ ነፃ አውጡ። እግዚአብሔር ያድናል። ኢየሱስ ጋር ወደ ኢየሱስ ጋር ኑ እላችኋለሁ። ምክንያቱም እሱ ለነፍስ ብቻ አይደለም ለስጋም ጭምር እረፍት ነው። ስለዚህ እረፍት ወደ ሆነው ብዙ ሰው ብዙ ነገር አለው፣ ግን ማረፍ አልቻለም። ብዙ ነገር አለው፣ ብዙ ነገር ተትረፍርፏል፣ ግን ጤናን ማግኘት አልቻለም። ግን ጤናንም ሁሉ ነገር መስጠት ወደምችለው ወደዚህ ጌታ ኑ እላለሁ እና አመሰግናለሁ።
ጌታ ይባረክ። ያረገልሽን ጌታ ምን ትይዋለሽ? የደረሰልሽን ታምራትን ከኦፕራሲዮን ከብዙ ነገር የታደግሽን ጌታ ምን ትይዋለሽ?
እኔ ምንም ማለት አልችልም፣ ምክንያቱም ቃላቶች ያጥሩኛል። እግዚአብሔርን መግለጥ የምችለው ቃል የለኝም። ስለዚህ ተባረክ እለዋለሁ። እግዚአብሔርን ሁላችሁም አመስግኑልኝ።
እስኪ ሁላችንም ጌታ ይህን ታላቅ ጌታ እናመስግነው። ይህን ታላቅ ጌታ ክብር ለስሙ ይሁን፣ ክብር ለስሙ።
ቤዛ እባላለሁ ስሜ እና እዚህ የመጣሁበት ምክንያት በመጀመሪያ በ21 ነው ወደዚህ ስፍራ የመጣ ነው። ከ5 ዓመት በፊት አይኔን ያመኝ ነበር። አይኔን እንደ እጢ ነገር እዚህ ጋር ወጥቶ ማለት ነው። 10ኛ ክፍል ተፈታኝ ነበርኩ። ኦፕራሲዮን ተደረግኩ እና ከተደረግኩኝ በኋላ ደግሞ ዶክተሮች በድጋሜ ወደዚህኛው አይን ስለሚወጣ በዛን ሰዓትም ኦፕራሲዮን ትደረጊያለሽ ብለው ነገሩ እና ሲነግሩኝ እሺ ብዬ መጣሁኝ። ከዛ ከብዙ አመት በኋላ ወደ አዲስ አበባ በስራ ምክንያት ከ3 ወር በፊት ወደዚህ መጣሁ እና ልክ ስራ እንደጀመርኩኝ በዚህኛው አይኔ በድጋሚ ወጣ፣ ያ እንደ እጢ የወጣው ነገር ማለት ነው። እና ወጣና በቃ በጣም ያመኝ ነበረ። Sister ጋር ነው እዚህ የምኖረው አዲስ አበባ እና በጣም እሷ ሐኪም ቤት መሄድ አለብሽ፣ ከስራ ፈቃድ ወስደሽ ድጋሜ ኦፕራሲዮን መደረግ አለብሽ አለችኝ። እኔ ደግሞ በመጀመሪያ የተደረገ ኦፕራሲዮን ስደረግ አሞኝ ስለነበረ መደረግ የለብኝም፣ አሁን ማድረግ ያለብኝ church ሄጄ እፈወሳለሁ አልኳት። እሷ ደግሞ በጌታ አልነበረችም። በየትኛውም መንገድ እኮ መዳን ነው የሚሻልሽ፣ ለምንድን ነው ሐኪም ቤት ማትሄጂው? አንቺ ትቀልጃለሽ እንዴ ምናምን ስትለኝ እኔ በየትኛውም መንገድ መዳን ሳይሆን በጌታ መዳን ነው የምፈልገው እና church ሄጄ እድናለሁ አልኳት። Brother ም ነበረ። እሁድ ዕለት ጠዋት ላይ በቃ እኔ ዛሬ church እንሂድና እንምጣ ምናምን ብዬ brother ን ስናገር እሱም በጌታ አልነበረም። እንሂድ አለኝ እና በቃ እኔ እድናለሁ እንሂድ ተባባልና መጣን።
መጣንና እዛ ገብተን ተቀመጥን። ተቀምጠን ሳለን ዘይትም ይዘን ነበር የተቀመጥነው። በመጀመሪያ brother ን ነበረ የእግዚአብሔር ሰው ነብይ ኤርሚያስ የጠራው። ከህግ ጋር የተያያዘ የምሰራው ስራ አለ፣ እንዲህ አይነት ወንድም ስላለክ ና እግዚአብሔር ዛሬ ይፈልግሃል፣ ለዘመን ሁሉ እረፍት ይሆናል ምናምን ሲለው ነበረ። እና ወንድሜ ወጣ፣ ጌታን ተቀበለ። በጣም ደስ አለኝ። እና በቃ ከዛ በኋላ በዘይቱ ተጸለየ። እኔና ወንድሜ ዘይቱን ይዘን ወደ ቤት ሄድን። ሄድንና ይሄን ዘይት ተቀባውኝ እኔ እዚህ ያበጠው አይኔ ላይ ማለት ነው። ተቀቦና ወንድሜን በማመኑ በጣም ውስጤ ተደስቷል። የብዙ አመት ጸሎቴ ነበረ እና በጣም በጌታ ፊት አለቅስ ነበረ ወደ ጌታ እንዲመጣ እና በቃ በጣም ደስ ብሎን ወደ ቤት ሄድን። ዘይቱን ተቀባን፣ sister ቤት ተኛን። በቃ ልክ ተኝተን ወደ 7 ሰዓት አካባቢ ይሄ አይኔ ደምና መግል ፈረጠ። ዘይቱን ተቀብቼ ከተኛው በኋላ ማለት ነው። ሲፈርጥ እንደውም እንዲህ በሶፍት ምናምን እንዲይዤው ማለት ነው። Brother ን ቀሰቀስኩትና ፈረጠ እኮ ምናምን አልኩት። በጣም ደነገጠ። እሱም እንዴት እንደዚህ ሆነ? በቃ አሁን ሄደሽ መመስከር አለብሽ አለኝ እና መጣሁኝ። እግዚአብሔር ያደረገልኝ ይሄንን ነው። እግዚአብሔርን በጣም አመሰግነዋለሁ። እኔ እንጃ ከምገልጸው በላይ ነው እግዚአብሔር ለእኔ ያደረገልኝ። በጣም ነው የተደነቅኩት። ደስ ብሎኛል። እግዚአብሔርን አመስግኑ።